ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ ዳግም በአካባቢው ግጭት ተከስቷል። ከአዲስ አበባ የሚነሳው ዋና መንገድም ሙሉ በሙሉ ተዘግቷል። ከፍተኛ ውጥረት በአካባቢው መንገሱን የወጡ መረጃዎች እያመላከቱ ነው። በጉዳዩ ዙሪያ ሰፊ መረጃን የማጋራችሁ ይሆናል። የት ነው፣ ምንድን ነው የተከሰተው የሚለውን ዝርዝር ጉዳዩን ነው የማጋራችሁ። በሌላ በኩል ከወደ ትግራይ ክልል መቀሌ በተሰማው መረጃ የትግራይ ክልል ሚዲያ ሀውስ ጋዜጠኛ ፍጹም ብርሃኔና የአይጋ ፎረም ዋና አዘጋጅ የኢትዮጵያ ተወካይ ጋዜጠኛ ታምራት የማነ በቁጥጥር ስር መዋላቸውን መከላከያ ሰራዊት አሳውቋል። በጉዳዩ ዙሪያ የተሰሙ መረጃዎችንም እንዲሁ የማስደምጣችሁ ይሆናል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በስፋት በኢትዮጵያ ላይ አንዳች ውሳኔ ይተላለፋል በሚል በስፋት የጠበቀው የጸጥታው ምክር ቤት ስብሰባ ተጠናቋል። የጸጥታው ምክር ቤት ስብሰባ በምን ተጠናቀቀ? ስለ ኢትዮጵያ ምን ተባለ? የማስደምጣችሁ መረጃ ይኖራል። እንዲሁ ደግሞ በሱዳን በአብዬ ግዛት ሰፍረው የሚገኝ የኢትዮጵያ መከላከያ ሰራዊት ይውጣ ስትል ሱዳን ከዚህ ቀደም ማስታወቋ ይታወቃል። በዚህ ጉዳይ ላይ የኢትዮጵያ መንግስት አስገራሚ ምላሽ ሰጥቷል። ይህንንም የማጋራችሁ ይሆናል። ክቡራን አድማጮች፣ እስከ ፍጻሜው ቆይታችሁ እነዚህን ያስተዋወቅኳችሁና ሌሎችንም በርካታ መረጃዎችን ታደምጣላችሁ። እስከ ፍጻሜው አብረን እንቆይ። በቅድሚያም በአማራ ክልል ሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞን በድጋሚ ግጭት መቀስቀሱ ተሰማ። በግጭቱ ምክንያትም ከአዲስ አበባ ወደ ደሴ መቀሌ የሚሄደው ዋና መንገድም ሙሉ በሙሉ መዘጋቱና ትራንስፖርት መቋረጡ ተሰምቷል። ግጭቱ በተከሰተባቸው አካባቢዎች የክልሉ ልዩ ኃይልና የመከላከያ ሰራዊት ተሰማርቶ ለጊዜው ግጭቱ ጋብ እንዲል ተደርጎ ነበር። ይሁንና በአጣዬ ከተማ ከትናንት በስቲያ አንድ መኖሪያ ቤት መቃጠሉን መነሻ በማድረግ በአካባቢው ከፍተኛ ውጥረት ነግሶ ከዛሬ ሌሊት አንስቶ ደግሞ ግጭቱ ተከስቶ የሰዎችም ሕይወት በማለፍ ላይ መሆኑን አላይን ኒውስ ዘግቧል። ነዋሪዎቹ ለአላይን ኒውስ እንደተናገሩት ከሆነ ትናንትና ጀምሮ በኤፍራታና ግድም ወረዳ፣ በአንጾኪያ ወረዳ ስር ባሉት ካራ ቆሬ፣ ቆሪ ሜዳ፣ ማጀቴ፣ መስኖ፣ ሰራምባ፣ ገተም ውሃ፣ ኩሪብሪ፣ ዋጮና ዘንቦ በተባሉ ቀበሌዎችም ከፍተኛ ግጭት ተከስቶባቸዋል ተብሏል። ከዛሬ ጀምሮ ደግሞ በአጣዬ ከተማ ከባድ የተኩስ ልውውጥ በመደረግ ላይ መሆኑን የተናገሩት ነዋሪዎቹም ችግሩ በአካባቢው ካለው ልዩ ኃይልና መከላከያ ሰራዊትም አቅም በላይ መሆኑን ተናግረዋል። ወደ እነዚህ ቀበሌዎችም በመግባት ጥቃት በመፈጸም ላይ ያሉትም ታጣቂዎች የያዙት ዘመናዊ የጦር መሳሪያ ከመሆኑ የተነሳ ታጣቂዎቹ ወደ መከላከያ ሰራዊት ላይ እየተኮሱ መሆኑን ነው ነዋሪዎቹ የሚናገሩት። ጥቃቱ እየጨመረ በመምጣቱ ምክንያትም ነዋሪዎቹ አሁን ላይ መኖሪያ ቤታቸውን ለቀው ወደ ሌሎችም አጎራባች ቀበሌዎችና ከተሞች በመሸሽ ላይ መሆናቸውን አክለው ተናግረዋል። በግጭቱ ምክንያትም ከአዲስ አበባ ደሴ መቀሌ የሚያስኬደው ዋና መንገድም ለትራንስፖርት ዝግ መሆኑም ተገልጿል። ከአዲስ አበባ በሰሜን ሸዋ ዞን ስር ካሉ ከተሞች መካከል ወደ ከሚሴ፣ አጣዬ፣ ኮምቦልቻ፣ ደሴና መቀሌ ለመጓዝ መንገድ የጀመሩ የጭነትና የሕዝብ ትራንስፖርት ተሽከርካሪዎችም ሸዋሮቢት ላይ መቆማቸው ነው የተገለጸው። በሰሜን ሸዋ ዞን ሰላምና ደህንነት መምሪያ ኃላፊ አቶ አበራ መኮንን በጉዳዩ ዙሪያ መረጃ እንዲሰጡ በተደጋጋሚ በአላይን ኒውስ የተጠየቁ ቢሆንም ባሉበት ሁኔታ ላይ ሆነው መረጃ መስጠት የማያስችል አስቸጋሪ ሁኔታ ውስጥ መሆናቸውን ተናግረዋል። አላይን ኒውስ ከአማራ ክልል ሰላምና ደህንነት ቢሮ ተጨማሪ መረጃ ለማግኘት ተደጋጋሚ ጥረት አድርጌያለሁ፣ ነገር ግን አልተሳካልኝም ብሏል። ሁለቱ ዞኖች ከአንድ ወር በፊት በተነሳ ግጭት ከ300 በላይ ሰዎች ሕይወታቸው ማለፉን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ባወጣው ሪፖርት ላይ መገለጹ አይዘነጋም። በሌላ ዜና የትግራይ ሚዲያ ሃውስ ጋዜጠኛ ፍጹም ብርሃኔና የአይጋ ፎረም ዋና አዘጋጅ የኢትዮጵያ ተወካይ ጋዜጠኛ ታምራት የማነ በቁጥጥር ስር መዋላቸው ተሰማ። የሶስተኛ ሻለቃ ዋና አዛዥ ሻለቃ ደረጀ ደቢሳ እንደተናገሩት ከሆነ በትግራይ ክልል ጊዜያዊ አስተዳደር አመራር መዋቅር ውስጥ በመሆን ከጸረ ሰላም ኃይሎች ጋር እየሰሩ የነበሩ ግለሰቦችን ጨምሮ የትግራይ ሚዲያ ሃውስ ጋዜጠኛ ፍጹም ብርሃኔና የአይጋ ፎረም ኤዲቶሪያል ዋና አዘጋጅና የኢትዮጵያ ተወካይ ጋዜጠኛ ታምራት የማነ በመቀሌ ከተማ በግለሰብ ቤት ስቱዲዮ ተከራይተው የሐሰት ፕሮፓጋንዳ በቀጥታ ስርጭት በሚያስተላልፉበት ወቅት ነው በቁጥጥር ስር የዋሉት ተብሏል። በግለሰቦቹ ቤትም በተደረገው ድንገተኛ ፍተሻ ለህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂ ቡድን ወደ በረሃ ለመላክ የተዘጋጁ በርካታ መድኃኒቶች፣ አልባሳት፣ የፕሮፓጋንዳ ማሰራጫ፣ የኤሌክትሮኒክስ ዕቃዎችና በርካታ ዶክመንቶች መያዛቸውን ተናግረዋል። በትግራይ ክልል በተደረገው ህግ የማስከበር ዘመቻ ህዝባዊ ወያኔ ሓርነት ትግራይ ህወሓት የተመካባቸው ምሽጎች ሶሮቃ፣ በዳንሻ፣ በባከር፣ በመሶበር፣ በጨርጨርና በአይደፈር ተራሮች ላይ የተገነቡ ምሽጎችን በመስበር የህወሓትን ስትራቴጂካዊ ቦታዎችን በመቆጣጠር ታሪክ የማይረሳው ድል ፈጽሟልም ብለዋል። ሻለቃው የመቀሌ ከተማ ሁለንተናዊ የጸጥታ ሁኔታዎችን ለማረጋገጥ ለ24 ሰዓት በቀንና በሌሊት በፓትሮሊንግ ስራዎችም በመሰማራት በከተማዋ ውስጥ በግለሰብ እጅ የሚገኙ ከቀላል እስከ ቡድን መሳሪያዎች በማስፈታት ስርቆትና ዝርፊያም መቀነስ መቻሉን ገልጸዋል። በዚህም በልዩ ዘመቻ ኃይል ሁለተኛ ኮማንዶ ብርጌድ ሶስተኛ ኮማንዶ ሻለቃ በትግራይ ክልል ህግ በማስከበር ዘመቻ አመርቂ ግዳጅ መፈጸማቸውም ተገልጿል። ይህ በእንዲህ እንዳለ በትናንትናው ዕለት በህዝባዊ ወያኔ ሓርነት ትግራይ ህወሓት በሰፊው የተጠበቀውና በኢትዮጵያ ላይ አንዳች ውሳኔ ይተላለፋል በሚል ህወሓት በሰፊው ሲጠብቀው የነበረው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ አድርጎት የነበረው ስብሰባ ኢትዮጵያን በማድነቅ ተጠናቋል። ስብሰባው ኢትዮጵያን በወሰደቻቸው እርምጃዎች በማድነቅ ይጠናቀቅ እንጂ ኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ እርዳታዎች ማስተባበሪያ ተቋም ኦቻ ትናንትና ለተሰበሰበው የድርጅቱ የጸጥታው ምክር ቤት ሰጥቷል ባለችው በእውነታ ላይ ያልተመሰረተ ስትል በገለጸችው መረጃ መስጋቷን ገልጻለች። ገለጻውን በማስመልከትም የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ከተቋሙ ኦቻ ምክትል ዋና ዳይሬክተር ጋዳኤል ጣሂር ጋር መወያየታቸውን አስታውቀዋል። ተቋሙ ለምክር ቤቱ በሰጠው ጠቃሚ ያልሆነ ገለጻ መስጋታቸውን ገልጸናል ያሉት አምባሳደር ታዬ አጽቀሥላሴ ገለጻው የመንግስትና የሌሎችም ሰብአዊ አጋሮችን ጥረት ዝቅ ያደረገና የሚያደናቅፍ መሆኑን ጠቁመዋል። ችግሮችንም ለመሻገር የሚያስችል በእውነታ ላይ የተመሰረተ አካሄድ አስፈላጊ ነው ያሉትም ከምክትል ዋና ዳይሬክተሯ ጋር በአጽንኦት መወያየታቸውን ገልጸዋል። በሌሎችም ጉዳዮች ላይ በዝግ የመከረው የጸጥታው ምክር ቤት ስብሰባ በምክር ቤቱ የአሜሪካ ተወካይ በአምባሳደር ሊንዳ ቶማስ ግሪንፊልድ የተጠራ ነው። አምባሳደር ሊንዳ የስብሰባውን መጠናቀቅ አስመልክቶ ባወጡት መግለጫ ላይ በክልሉ ካሉ የሰብአዊ መብት ጥሰቶች ጋር በተያያዙ ሪፖርቶች አሁንም እየደረሱኝ ይገኛል ብለዋል። ከዚህ ቀደም ሲልም በተመድና በኢትዮጵያ ሰብአዊ መብቶች ኮሚሽን በተደረገው ስምምነት መሰረትም ተፈጸሙ የተባሉ የሰብአዊ መብት ጥሰቶች ላይ ገለልተኛ ምርመራ መደረጋቸው እንዲቀጥል ጥሪ አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በወንጀለኞች ላይ እርምጃ ይወስዳል ማለታቸውንም ያደነቁት አምባሳደሯ የኤርትራ መንግስትም መሰል እርምጃዎችን እንዲወስድ ሲሉ ጠይቀዋል። በሌላ ዜና በተባበሩት መንግስታት ድርጅት ስር በመሆን በሱዳን በአብዬ ግዛት ተሰማርተው የሚገኙ ሰላም በማስከበር ላይ የሚገኙ የኢትዮጵያ መከላከያ ሰራዊት አባላት ላይ እምነት የለኝም ስትል ሱዳን ከዚህ ቀደም የኢትዮጵያ መከላከያ ሰራዊት ከአብዬ ግዛት ለቆ እንዲወጣ ስትል መጠየቋ ይታወቃል። በጉዳዩ ላይም ኢትዮጵያ ምላሽ ሰጥታለች። ኢትዮጵያም በአብዬ ያሏትን ሰላም አስከባሪ አካላት የምታስወጣው ሱዳን ስላለች ሳይሆን ከተባበሩት መንግስታት ድርጅት ጋር በመነጋገር ነው ማውጣትም ማስገባትም መጨመርም የምትችለው ብለዋል። የውጭ ጉዳይ ሚኒስትር እንዳስታወቀው ኢትዮጵያ በአብዬ ግዛት በሰላም ማስከበር ተልዕኮ ላይ ያሉትን ወታደሮቿን ያሰፈረችው ከተባበሩት መንግስታት ድርጅት ጋር በመነጋገር በመሆኑ ወታደሮቹ ይውጡ ቢባል እንኳን ሊወጡ የሚችሉት ሱዳን ስላለች አይደለም ብለዋል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በጉዳዩ ላይ ተጠይቀው ሲመልሱ በሰላም አስከባሪዎቹ ተጠሪነታቸው ለተባበሩት መንግስታት ድርጅት በመሆኑ ድርጅቱ በሚያዘው መርህ መሰረትም የሚወሰን ይሆናል ነው ያሉት። ደቡብ ሱዳን ከሱዳን መገንጠሏን ተከትሎ በድንበሩ አካባቢ ያለው ውጥረትን ለማረጋጋት የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ያሰፈረ ሲሆን የኢትዮጵያ ወታደሮችም እንደ አውሮፓውያን አቆጣጠር ከ2011 ጀምሮ በሰላም ማስከበር ተልዕኮ ላይ ይገኛሉ። በአብዬ ግዛት ከ4000 በላይ የኢትዮጵያ ሰላም አስከባሪ ወታደሮች የሚገኙ ሲሆን በአጠቃላይ በተባበሩት መንግስታት ድርጅት የሰላም ማስከበር ግዳጅ ላይ ያሉት ደግሞ 5000 እንደሆኑ ነው መረጃዎች የሚያሳዩት። የኢትዮጵያ ሰላም አስከባሪዎችም በአብዬ ግዛት መኖርም በደቡብ ሱዳንና በሱዳን መካከል ያለውን ውጥረትም ከማርገብ በተጨማሪ ቀጠናውንም ከማረጋጋት አኳያ ትልቅ ሚና ያለው እንደሆነ ነው አምባሳደሩ የገለጹት። ይሁን እንጂ ከህዳሴ ግድቡና ከኢትዮ ሱዳን ድንበር ጋር በተያያዘ ሱዳን የኢትዮጵያ ሰራዊትም ከአብዬ ግዛት ለቆ ይውጣልኝ ማለቷ የሚታወስ ነው። ነገር ግን ኢትዮጵያ በሰጠችው ምላሽ ሱዳን ስለፈለገች ለቆ የሚወጣ፣ ሱዳን ስላልፈለገች ደግሞ በአካባቢው የሚቆይ የኢትዮጵያ ሰራዊት የለም፣ ጉዳዩ የተባበሩት መንግስታት ድርጅት ጉዳይ በመሆኑ ማስወጣትም ሆነ ወደ አካባቢው ማሰማራት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ ነው ሲሉ ምላሽ ሰጥተዋል። በመጨረሻም የኮሮና ቫይረስ አሁንም በኢትዮጵያ በከፍተኛ ሁኔታ በመሰራጨት ላይ ሲሆን በትናንትናው ዕለት በተደረገ 8878 የላብራቶሪ ምርመራ 2149 ሰዎች በኮሮና ቫይረስ ተይዘው መገኘታቸው ተሰምቷል። ከነዚህም መካከል በትናንትናው ዕለት ብቻ 33 ሰዎች ሕይወታቸው ያለፈ ሲሆን ከበሽታው ደግሞ 1288 ሰዎች አገግመዋል። እንዲሁም በጽኑ ህሙማን ክፍል ውስጥ 1031 ሰዎች እንደሚገኙ ነው የወጣው መረጃ የሚጠቁመው። ኢትዮጵያ የኮሮና ቫይረስን መመርመር ከጀመረች ጊዜ አንስቶ እስካሁን 2,478,471 ምርመራ ያደረገች ሲሆን ከነዚህም መካከል 236,557 ሰዎች በኮሮና ቫይረስ ተጠቅተው ተገኝተዋል። በአሁኑ ጊዜም 57,388 የሚሆኑት የኮሮና ቫይረስ ያለባቸው ሲሆኑ 175,879 የሚሆኑ ሰዎች ደግሞ ከኮሮና ቫይረስ አገግመዋል። እንዲሁም በአጠቃላይ 3285 ሰዎች እስካሁን ባለው ቁጥራዊ መረጃ ሕይወታቸው ማለፉ ተገልጿል። በአጠቃላይ በመላው ዓለም 139,816,716 ሰዎች በኮሮና ቫይረስ የተጠቁ ሲሆን 118,843,964 ሰዎች ከኮሮና ቫይረስ አገግመዋል። 3,002,419 የሚሆኑ ሰዎች ደግሞ በኮሮና ቫይረስ ሕይወታቸውን አጥተዋል። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።